Kophaa malee si malee diddee garaanii, kophaa malee si malee diddee garaanii, kophaa malee si malee diddee garaanii. Yooni yoo itti simbirroon halkanii, kophaa malee si malee diddee garaanii, kophaa malee si malee diddee garaanii. Si malee diddee garaanii. Yooni yoo itti simbirroon halkanii biyya baddaa ta'anii. Yooni yoo itti simbirroon halkanii qorra baddaa boqottee. Yooni yoo itti simbirroon halkanii wanta uffatu malee. Yooni yoo itti simbirroon halkanii bittuu qorra moksu. Yooni yoo itti simbirroon halkanii goboo malee ta'ure. Yooni yoo itti simbirroon halkanii goboo malee taanii. Yooni yoo itti simbirroon halkanii dafii kottu wobooko. Yooni yoo itti simbirroon halkanii kottuun teenya gaaddisa. Yooni yoo itti simbirroon halkanii kophaa malee si malee diddee garaanii, kophaa malee si malee diddee garaanii, kophaa malee si malee diddee garaanii. Kophaa malee si malee diddee garaanii. Kophaa malee si malee diddee garaanii.
ሰላም፣ እንዴት ናችሁ? ዛሬ ሁለተኛ ቪዲዮ መግባቴ ነው። ከሶለን ጋር አጭር መልእክት አለን ስለ ወቦና TDF Alliance። ሶለን እየመጣ ነው። እስኪገባ ድረስ በዚህ ሙዚቃ እንግዲህ ቅድምም በጣም ብዙ ድምፅ ነበረው ውጪ እና አሁን ወደ ቤት ገብተን ስለ ወቦና TDF Alliance ን በተመለከተ ትንሽ በጣም አጭር መልእክት አለኝ። እሱም መልእክት ከሶለን ጋር ለማቅረብ ፈልገን ነው። ይሄ መልእክት በአማርኛ ነው ሁሌም የምናደርገው መልእክታችንን፣ ግን መሀል ላይ አፋን ኦሮሞ ላስገባ እችላለሁ። የኔ የግሌ ሀሳብ ነው፣ ማንንም አይወክልም። ነገር ግን ባለፈው 9 ወር በጣም በጣም ትልቅ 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 ምኞት ነበረኝ እኔ። ያ ምኞቴም ደግሞ ፋሽስት፣ ይሄ የአማራን ፋሽስት እንደ አንድ ጠላት፣ common ጠላት ነው ብዬ ስለማስብ፣ ከትግራዮች የትግራይ ጠላት እና የኦሮሞ ጠላት common ጠላት ነው ብዬ ስለማስብ አንድ ላይ ሆነን መዋጋት አለብን ብዬ ምኞቴም ነበረ። በጣም በጣም የተመኘሁት ነገር ነበር እና ከትላንት ወዲያ ነው መሰለኝ ጃልመሮ ከ TDF ጋር ሆነው common ጠላታቸውን እየተዋጉ እንደሆነ መግለጫ ሰጥቷል። እኔ በጣም ከዛን ጊዜ ጀምሮ በጣም ደስተኛ ነኝ። ምክንያቱም እንዳልኩት ጠላታችን አንድ common ጠላት ስለሆነ፣ ሁለተኛ ነገር ደግሞ እንደዛ ብሎ በመናገሩ ጃልመሮ፣ ቅድምም ተናግሬ ነበር፣ የኦሮሞን ሕዝብ ካለው ጥፋት ማለት ካለው በትግራይ ሕዝብ ላይ የተደረገው ግፍ በጣም በጣም ትልቅ ነው። ያ empire በትግራይ ሕዝብ ላይ ያደረገው ጥፋት ማለት ነው። ግን እኔ ቅሬታ ነበረኝ ከኦሮሞ ሕዝብ፣ especially ከኦሮሞ ሕዝብ ስል ከዳያስፖራዎቹ ጋር ከትግራይ ህዝብ ጋር አልቆምንም እንደ ኦሮሞ ብዬ በጣም ያዘንኩበት ነገር ነበር። ከአሁን በኋላ ግን ያ ቅሬታዬም ተነስቷል። ምክንያቱም አፌን ሞልቼ የኦሮሞ ህዝብ ከትግራይ ህዝብ ጋር ቆመዋል። ምክንያቱም ጃልመሮ ታሪካችንን በጣም በጣም ነፃ ነው ያወጣልን። ነፃ በቃ የኦሮሞ ህዝብ ከዚህ ውስጥ እንደ ወቦ ባደረገው ውሳኔ የኦሮሞ ህዝብ ከዚህ ግፍ ነፃ ወጥቷል። ስለዚህ ይሄ በጣም ትልቅ ትልቅ ነገር ነው። ልጅ ልጆቻችን የሚኮሩበት፣ አንገታቸውን የማይደፉበት ነገር ስለሆነ እኔ በጣም በጣም ደስ ብሎኛል። በጣም ነው የተደሰትኩበት እና ከነፃነታችን በፊት actually ታሪካችንን ነው ነፃ ያወጣው ጃልመሮ ማለት ነው። ስለዚህ በጣም በጣም አመሰግነዋለሁ። እንደገና ደግሞ ሶለንም እየመጣ ነው። እንደገናም ደግሞ ሌላ ሁለተኛ ነገር የሆነው ጃልመሮ እንደ leader ወይም ወቦ እንደ leader position የኦሮሞን ጥያቄ ከTDF ሆነ ከሌላ ኃይል ካለው group ጋር ሆኖ የሚደራደርልን ካሁን በኋላ ወቦ ነው። ወቦ ደግሞ በኦሮሞ ጥያቄ ከዘመናት ጀምሮ አንድ ሳያንሸራፍር ይዞት የመጣው ጥያቄ አለና እሱን ጥያቄ ይዞ ነው እንግዲህ በወቦ እጅ ነው የኛ ያለው ጥያቄ እና እሱን ደግሞ በጣም ስለምተማመንበት እኔ ከልቤ ከልቤ ደስ ብሎኛል። ይሄም ብዬ ወደ ሶለን maybe እዚህ ላይ alright አጭር አጭር ንግግር እናደርግና ከዛ በኋላ ያለንን አሁንም አትታይ መሰለኝ። Alright፣ ይሄን ነገር unpin ላድርገውና okay, alright፣ እሺ ሶለን thank you። ቅድም እንግዲህ የኔን ሰምተው ነበረ እና ወቦ እና TDF አንድ ላይ መምጣታቸው በጣም አስደስቶናል። በዚህ ቤት ውስጥ በጣም ተደስተናል፣ ምኞታችንም ስለነበረ ማለት ነው። እስቲ ደግሞ ሌሎቹ ደግሞ ያንተን አስተሳሰብ እንዲሰሙ ብዬ ነው የጠየቅኩና ይሄ alliance በኦላ እና በTDF መሀል ያለው alliance ላንተ ምን ማለት ነው?
Okay። በጣም አስፈላጊም ነገር ነው። መሆን ባለበት ሁኔታም የሆነ ነገር ነው። ጃልመሮም የወሰነው ውሳኔም ደግሞ ጃልመሮ እንግዲህ የኦሮሞ መሪ ነው። ስለዚህ የኦሮሞ ውሳኔ ነው ብለን መቀበል የምንችለው ነው ማለት ነው። ስለዚህ ይሄ ውሳኔ እንደ ኦሮሞነቴ ጃልመሮ ስለወሰነው በጣም ደስ ይለኛል ማለት ነው እና በጣም ትልቅ ትልቅ ነገር ነው። የትግራይ ህዝብ እና የኦሮሞ ህዝብ የሚቆምባቸው አላማዎች ተመሳሳዮች ናቸው። ብዙም የሚለያይ ነገር የለውም። በጣም ተመሳሳይነት አለው። ምን ማለት ነው? ፌዴራሊስትም ነው። ፌዴራሊስትም ካልሰራ ወደ ኮንፌዴሬሽን የሚሄድ የሚመርጥ ህዝብ ነው። አንድነትንም ቢወድ ኢትዮጵያ አንድነት በምትለው sovereignty እና እንትኑን በሚለውን ቢቀበልም ግን compromise የማያደርጋቸው ነገሮች አሉ እና ያ አንድነት ውስጥ ማንነቱ autonomy ው ካልተከበረለት ከአንድነትም ደግሞ independence ኡን የሚመርጥ ህዝብ ነው። ኦሮሞም እንደዛ ነው፣ የትግራይ ህዝብም እንደዛ ነው። ስለዚህ አሁን አንዳንዴ ራሱ አንዳንድ ጊዜ አንዳንዴ የሌላ አንድነት አቀንቃኝ ብለው ራሳቸው የሚጠሩ ሰዎች ሲያወሩ ራሳቸውን የአንድነት ኃይል ሲሉ ነው። ፌዴራሊዝም ራሱ ፌዴራሊስት እኮ የሚባለው ራሱ የአንድነት ኃይል ነው። እኛ ራሳችን የአንድነት ኃይል ነን። ግን የእኛ ከእነሱ እንደሚለየው እዛ አንድነት ውስጥ autonomy ያችን ማይኖር ከሆነ፣ የማይፈቀድልን ከሆነ አንፈልገውም ማለት ነው ኢትዮጵያን ራሱ። በዛ እንመሳሰላለን የትግራይ ህዝብ እና የኦሮሞ ህዝብ። ስለዚህ ያንን ይዞ ነው እንግዲህ ጃልመሮ ራሱ ወደዚህ የመጣው።
እና ጥቅሙ ላይ ጥቅሙ ምንድን ነው ትላለህ?
Maybe አራት አምስት ነጥብ ብታረግ ስለ አብሮ መምጣታቸው በዚህ ጊዜ።
Okay፣ በጣም ብዙ ጥቅም አለ። በተለይ ጃልመሮ ይሄ ውሳኔ ማምጣቱ አንደኛ ጦርነቱ እየሄደ ነው አይደል? ስለዚህ ጦርነቱ እየሄደ ነው ማለት የሁለቱም የTDFም የወቦም እየተቆጣጠሩ ያሉት ስፍራዎች እየተቀራረበ ነው ማለት ነው። እየተቀራረበ በመጣ ቁጥር እነዚህ ሁለት army ዎች እርስ በርስ ሲገናኙ፣ ፊት ለፊት ሲገናኙ ምንድን ነው የሚያደርጉት? እርስ በርስ እዚህ ወቦ በዚህ side የአብይን እየተዋጋ በዚህ side ደግሞ ከTDFም ጋር ሊጣላ ነው ማለት ነው ወይንስ በስህተት ደግሞ የTDFኦችን ሲያይ ደግሞ የኢትዮጵያ ወታደር መስሎት ሊዋጋ ነው? TDF ደግሞ የኦሮሞን የወቦን ወታደሮች ሲያይ የአብይ ወታደር መስሎ ሊዋጋ ነው። ከዚህ ሁሉ ችግሮች ያወጣናል። ስለዚህ አንደኛ ያ ነው፣ because እየያዙ የተቆጣጠሩ ያሉት መሬት ራሱ መቀራረብ ጀምሯል። ስለዚህ እንደዚህ አይነት ስህተቶች እንዳይፈጠሩ ያደርጋል። Because strategize እያደረጉ አብረው mutually በ mutual understanding mutually የት የት እንዳሉ እየተወራሩ ነው ማለት ነው የሚዋጉት። ስለዚህ እንደዛ ስለሚሆን እንዲህ አይነት ነገሮች ይቀንሳል። ሌላው TDFም በራሱ በቂ ነው አብይን ለመጣል፣ ወቦም በራሱ በቂ ነው አብይን ለመጣል። ግን አብረው ሲመጡ TDFም የህዝብ ነው፣ ወቦም የህዝብ ነው። ለዛ ነው እንጂ የ army ም የእንትን ሆኖም አይደለም necessarily፣ ግን የህዝብ ስለሆነ ህዝብ ደግሞ መቼም አይሸነፍም። ደብረጽዮን ራሱ ብሎታል፣ ህዝብ መቼም አይሸነፍም ብሏል። ግን cost አለው፣ ነፃነት ውጊያ cost አለው። ያንን cost ይቀንሳል። በፍጥነት አብረው ከሰሩ በፍጥነት በ least cost ማለት ነው። አሁን የሉበት ስናወራ እኛ ዛሬ በቃ እንደዛ አንድ ሆኖ ታሸነፉ ስንል actually እኮ የጦርነት ነገር ነው አይደል? የጦርነት የ army ነው። እኛ የጦርነት ሰዎች አይደለንም፣ ሰላም ነው የምንመርጥ። በዚህ ውስጥ ደግሞ እንግዲህ አብረውም ሲዋጉ ቢያሸንፉም ህይወት ይጠፋል ከእኛም side ማለት ነው። ያን አንፈልግም፣ ግን ከTDF side ም አንፈልግም። ስለዚህ ያንን cost ይቀንሳል፣ ምን ያህል ሰው የሚሞተው የሚለውን ይቀንሳል ከኛም side ማለት ነው። እና ኃይላቸውም ደግሞ እንደበረታ ሲያዩ የጠላቱም ደግሞ እየሟሸሸ በራሱም ይጠፋል። ስለዚህ ከእነሱ የሚያልቀው ይጠፋል። እሱም ኢትዮጵያዊ ነው እንግዲህ ተገዶ የገባበት ጦርነት ነው አብዛኛው ኢትዮጵያዊ ራሱ ከእስረኞቹ እንደምናሰማው ራሱ ማለት ነው። ስለዚህ ያንን ራሱ እንትን ይላል፣ ጥሩ ነው። ሌላው ደግሞ እንግዲህ አሁን አብይ መውደቁ ላልቀረው ነገር post አብይ discussion መጀመር አለበት። TDF የህዝብ ነው፣ ወቦም የህዝብ ነው። እነሱ ብቻ አይደሉም። አገውም አለ፣ የቅማንቱም አለ፣ የሱማሊም አለ፣ የሲዳማም አለ፣ የወላይታም አለ። እነዚህ ሁሉም ቁጭ ብለው future ኡ የራሳቸውና የኢትዮጵያን future even East Africa ን ድረስ ጨምሮ ማለት ነው የሚወሰንበት ጊዜ ቅርብ እየሆነ ነው። ስለዚህ ከአሁኑ አብረው ድሉ ራሱ አብሮ ሲሆን ቁጭ ብሎ ለመወያየቱም ጥሩ ነው በኋላ። ስለዚህ ድሉም አብሮ strategize አድርገው አብይን ካሸነፉ በኋላ already trust ፈጥረዋል፣ already communication channel ፈጥረዋል ማለት ነው። በ politically ደግሞ በ army ብቻ ሳይሆን በ politically እንዴት አብረው እንደሚሰሩም already channel ጀምረዋል ማለት ነው። ስለዚህ እነዚህ ቻናሎችን አበርትተው እንትን ይላሉ። ያ ብቻም አይደለም፣ viable ም ሆነው ለሌላ ሀገሮች፣ ለውጭ ሀገር መንግስቶች እንደ viable alternative ሊሆኑ ይችላሉ። አብይ እየተዋጋ ያለው አንዱን እዛ፣ አንዱን እዛ፣ አንዱን እዛ አይደለም። አብይ እየተዋጋ ያለው ሁሉንም ነው። አሁን እነዚህ ሁሉም አንድ ሆነው ነው ለዓለም እንደ አንድ ሄደው የአብይን credibility በዓለም ላይ ራሱ ያለው ለዓለም ሁለት option ነው የምንሰጣቸው ማለት ነው። Either አብይን ደግፉት ወይ ደግሞ ህዝቡን ደግፉ ነው። ስለዚህ ያን አይነት ጥያቄ ለማምጣትና ለነፃነታችንም የምናመጣውን እንደ ጥሩ alternative ቁጭ ብሎ ጽፈው ይሄን ነው የምንፈልገው ለዓለም ለማቅረብ ራሱ politician ኦቹ የሚሰሩበት ሁኔታን ይፈጥራል ማለት ነው። ስለዚህ ከዛ አንጻር በጣም ጥሩ ነው። ሌላው ደግሞ ሌላ ኔሽኖች ራሱ አሁን ኦሮሞ ትልቅ ህዝብ ነው፣ ትግራይም ትልቅ ህዝብ ነው። ሌላ nation ኦችም ደግሞ እንደ ሶማሊ፣ እንደ አሁን አገውና ቅማንት እንኳን already join አድርገዋል basically TDF alliance ማለት ነው። ግን ሶማሊ፣ ሲዳማ እንደዚህ ይሄ center of gravity ማለት ነው። Center of gravity ኢትዮጵያን እየመራ ያለው center of gravity ከ4 ኪሎ ወጥቶ ወደ alliance ኡ move እያደረገ ነው። የኢትዮጵያ center of gravity ማለት ነው።
የሚመራት በ army ም ቢሆን በ politically ም ቢሆን capacity ው ያለበት center ከአራት ኪሎ እየወጣ ነው ማለት pull አድርገው አውጥተውታል እነዚህ alliance ኦች። ስለዚህ እነዚህ alliance ኦች pull አድርገው ሲያወጡት እንዴት አድርገን እንትን እንደምንለው ያን center of gravity ውን alliance ኡን እንዴት አድርገን እንደምን ለህዝቡ ራሱ ማለት ነው፣ ለህዝቡ ራሱ ያንን እንደ option ይሆናል ማለት ነው፣ ወደዚህ እንዳይሄዱ ማለት ነው። ሌላኛው ደግሞ
በዚህ ላይ ልጠይቅ የምፈልግ ነገር ስላለ ነው ይሄንን የተቀበልኩ። Actually አንድ ልጠይቅህ የምፈልገው ነገር እንግዲህ በኦሮሞና የኦሮሞን ህዝብ reaction ም እንድትመልስልኝ ፈልጌ ነው። በዚህ ላይ አንዳንዶቹ ምን ይላሉ? Okay፣ TPLF በእርግጥ የኦሮሞ ጠላት ነበረ፣ ይሄ strategic alliance ነው ይላሉ። አንተ በዚህ ላይ ምን አስተያየት አለ?
ገባኝም።
ጥያቄ okay፣ TPLF የኦሮሞ ጠላት ነው፣ ግን አሁን የተደረገው በቃ strategic alliance ነው እያደረግን ያለ ነው እያሉ like አንዳንድ ኦሮሞዎች ደግሞ የተደረገውን alliance ለመተንተን ሲሞክሩን እናያለን። Okay፣ empire ኡ ነው የኦሮሞ ጠላት ወይስ TPLF ነው የኦሮሞ ጠላት? በ reaction
ከጠላት ጋር basically ውስጥ alliance አይኖርም in general። ስለዚህ አሁን የወቦ እንግዲህ የኦሮሞ representative ነው። TDF ም የትግራይ representative ነው። ስለዚህ ሰው የኦሮሞ መሪ
ጥያቄን ሰፋ ላድርግልህ። አሁን እንደዚህ አይነት alliance ማለት ነው ከፋሽስት ከሆነ alliance ጋር ኦሮሞ ያደርጋል ለ strategic alliance even ብሎ፣ ገባህ አባባሌ ጥያቄ?
አሁን ያልኩት ጥያቄ ስለዛ ነው ግልጽ ያልሆነልኝ። Because እንጃ እኔ እንደዛ ሲባል አይቼ አላየሁም። ለስትራቴጂ ተብሎ ነው እንጂ TPLF የኦሮሞ ጠላት ነው ብሎ ለመተንተን የሞከረ ሰው አላየሁም። ከጠላት ጋር strategic alliance አይሰራም። የፈለገውን ቢሆን ማለት ከጠላት ጋር አይሰራም።
እሱን ነው እንድትመልስ።
ስለዚህ እንደዛ
እኔ ያየሁበት ቦታ አለ። ለዛ ነው like OPDO ም TPLF ም ሁለቱም ጠላቶች ናቸው። ግን if I have to pick, I'll pick the lesser evil ምናምን የሚባል ነገር አለ። እንደዛ አይነት ነገር።
I mean ይሄ ነገር ቅድም መጀመሪያ የተናገርነው ነገር ነው። ይሄ ነገር የወቦ እና የ TDF alliance የህዝብ ለህዝብ alliance ነው። TDF የኦሮሞ፣ TDF የትግራይ ህዝብ representative ነው። ወቦም የኦሮሞ ህዝብ representative ነው። ስለዚህ የሁለቱ alliance የህዝብ ከህዝብ የህዝብ alliance ነው። Because ቅድም እንዳልነው የኦሮሞ ህዝብ በ autonomy የሚያምን ህዝብ ነው። እንግዲህ በኢትዮጵያ ውስጥ ለብዙ ዓመት ስለኖረ okay በኢትዮጵያ ውስጥ መቀጠል ካለብኝ መቀጠል የምችለው በፌዴራሊዝም ነው ብሎ መርጦ አብሮ የሚኖር ህዝብ ነው። የትግራይ ህዝብም እንደዚሁ በዚህ እንመሳሰላለን። አሁን ግን ይሄ empire ሯ መታ ግን ልትውጠ እንደገና ስትፈልግ ማለት ነው፣ አሁን ህዝቡ maybe አንዳንድ ወደ ኮንፌዴሬሽን ወደ ነፃነትን ወደ መምረጥ እየሄደ ነው። ስለዚህ አሁን አንድ የሚያደርገን ነገር ይሄ ነው እንጂ እኔ አሁን ለምሳሌ ሁለት ነገር okay maybe እንግዲህ አሁን እኔ TPLF የኦሮሞ ጠላት ነው ማለት አልችልም። TPLF የኦሮሞ ጠላት አይደለም። TPLF ኦሮሞን አልገደለም ማለት አይደለም። OPDO እሱ እንግዲህ ከእስረኞቹ አድርጎ የሰራቸው OPDO ኦሮሞን አልገደለም ምናምን ያልኩኝም አይደለም። ግን ጠላት ይሄ ታሪካዊ አይነት ጠላትነት ማለት ነው የለም። Because politically እንትን የያዙ ስልጣን የያዙ ሰዎች ማለት ነው የሚያደርጉት ነገር አለ። TPLF ኦሮሞ ላይ ብቻ አይደለም እንትን ያደረግ መጥፎ ነገሮች ያደረገው። OPDO ም ኦሮሞ ላይ ብቻ አይደለም መጥፎ ነገር ያደረገው። OPDO ም ትግራይ ህዝብ ላይ መጥፎ ነገር አድርጓል። TPLF ደግሞ ለትግራይ ህዝብ ማድረግ የነበረበትን ነገር በጊዜው አላደረገም ብዙ ነገር። ስለዚህ ስህተቶች ተሰርተዋል።
ስህተቶች ተሰርተዋል። አዎ፣ እሱን እኮ ነው፣ ስህተቶች መሰራታቸውን እየካድኩኝ ሳይሆን ይሄን ነገር ደግሞ ለመተንተን ወይም ደግሞ accepted ለማድረግ በጣም የተቸገሩ አንዳንድ ኦሮሞዎችን አያለው እና
እኔ ተነትኑ ያየሁት በዚህ መልክ ተነትኑ አላየሁም። Because ከጠላት ጋር ስትራቴጂ እንትን አይሰራም። አንዳንድ ሰዎች ተነትን ያየሁት የጠላት የጠላት ወዳጅ ነው በሚል መልክ አይቻለሁ። እሱ ራሱን አልቀበልም። ቅድም እንዳልኩት TPLF ን ወይ TDF basically እና ወቦ አንድ ያደረጋቸው ነገር የህዝብ ተወካዮች ሆነው ህዝባቸው ደግሞ የትግራይ ህዝብና የኦሮሞ ህዝብ የሚመሳሰልበት ነገር ስላለ ነው። ከዚህ ውጭ አይደለም። ስለዚህ እንጂ አሁን የጠላት ጠላት ወዳጄ ነው ተብሎም አይደለም። ከኔ አንጻር አይደለም። Because የጠላት ጠላት ነው። ለእኔ TDF ወዳጄ ነው። ወዳጄ የሆነው ግን የጠላት ጠላት ስለሆነ አይደለም። ለምሳሌ አሁን አማራ ፋሽስት የሚባለው ከሆነ ማለት ነው ጠላቱ፣ አማራ ፋሽስት የሚባለው ነገርም ባይኖር፣ ኢትዮጵያ በሰላም ብትኖርና አሁን ያለው TDF ለእኔ ወዳጄ ነው። Because የትግራይ ህዝብን መብት ለማስጠበቅ የቆመ፣ ከትግራይ ህዝቦች አብራክ የወጣ organization ነው። ስለዚህ እኔ ምንም ችግር የለብኝም ከ TDF ጋር። ስለዚህ እኔ በዛ ጠላት ስላለን አይደለም አንድ የሆን ነው ለማለት ነው።
Okay፣ እሱን አመሰግናለሁ። ሌላ ነገር ወደፊት የሚሆነውን ነገር ስለ ወደፊቱ እንድታወራልኝ እፈልጋለሁ። ግን ከዛ በፊት ግን በኢቲቪ ፋና እንዲሁም ደግሞ በአብይ አህመድ ትዊተር እንዲሁም በካድሬዎቹ ይሄ alliance በጣም አስደንግጧቸዋል። የድሮውን ነገር ለማስታወስ የኦሮሞን ሕዝብ በተለያየ ቪዲዮ፣ even ዛሬ ስለ ቢሾፍቱ ሁላ ቪዲዮ ለቀው ነበረ። ይሄ ለምንድን ነው የኔ ያክል ርቀት የሄዱትና ለምንድን ነው ያስደነገጣቸው ብለህ ታስባለህ? እና even ኢትዮ 360 ላይ እነ ታማኝ ሁላ ወጥተው ሲያወሩ ነበር። ከድንጋጤ የተነሳ በቃ ሁሉም በመደናገጥ ላይ ናቸው። ለምንድን ነው?
መጀመሪያውንም ይሄ ጦርነት ሲጀመር ስንል ነው የነበረው ነገር ነበር። አብይ ሁሌ መጀመሪያ የሚያደርጋቸው step by step ነው ህዝብን ሲያጠቃ የነበረው። አንድ ህዝብ ጠቅሞ አንድ ህዝብ ያጠቃል። ከዛ ደግሞ ሌላ ህዝብ ጠቅሞ ሌላ ህዝብ ያጠቃል። ከፋፍለህ ግዛ የሚለው አይነት የሚባለው system ማለት ነው። እና መጀመሪያ ኦሮሞን በጣም አጠቃ። ከዛም በኋላ እንደምታስታውስ ወደ ሲዳማ፣ ወደ ወላይታ ሄደ። ከዛ ደግሞ ወደ ትግራይ ሄደ። ግን እያንዳንዱ አሁን ለምሳሌ የትግራይ ጀነራሎች የሉም military ውስጥ። ያኔ ግን ኦሮሞ በሚዋጋበት የትግራይ ጀነራሎች ነበሩ military ውስጥ ማለት ነው፣ በአብይ ትእዛዝ ውስጥ ማለት ነው። በኋላ ደግሞ አሁን ደግሞ ትግራይ ደግሞ ከዛ ደግሞ የወላይታ እንደዚህ ሆኑ አብዛኞቹ። አሁን ደግሞ ትግራይ ጠቃ ያለ ደግሞ የኦሮሞ ጀነራሎች ሆኑ። እንግዲህ ሁሉ ትግራይ ላይ የተፈጸመው ግፍ አብዛኛው የተፈጸመው የኦሮሞ ጀነራሎች በሚመሩት army ነው። ስለዚህ እንደዚህ እያደረገ ሰው የሚያስጠቃቃበት መንገድ ከፋፍሎ መግዛቱን ስለሚመርጥ ነው። እሱ ሁሌ ይሄ በአንዱ አንዱ ለምሳሌ በማን ነው፣ ለማ መገርሳ የሆነ ነገር ያስደርገውና ማኑ ያስነካውና ለማ መገርሳን ደግሞ ያጠቃል ማለት ነው። እሱ ራሱ በነጃዋር ደግሞ የሚፈልጋቸውን አንዳንድ ነገሮች ካስደረገ በኋላ እነጃዋርን ደግሞ እስር ቤት ይከታል። ሰውን ተጠቅሞ የሚተፋ ሰው ነው እሱ። ህዝብንም እንደዚሁ ማለት ነው። ስለዚህ አሁን የኦሮሞና የትግራይ ህዝብ አብሮ መቆሙ ጠብቀውታል እኮ ሳልጠብቁ። ለዛ ነው በጣም ከመጀመሪያውም ጀምሮ ቆይቷል የኦሮሞና ትግራይ ህዝብ አብሮ እንዳይሆን ማለት ነው። ስለ ድሮ ነገሮች አሁን ለምሳሌ እኮ እውነት እናውራ ከተባለ አሁን ቢሾፍቱ ላይ የሆነ ነገር ብናይ የኦሮሚያ ፖሊስ ወታደር የያዙ ናቸው። የኦሮሚያ ፖሊስ ልብስ የለበሱ ናቸው የቆሙት። እንደውም የምንለው ነገር ነው። ያኔ ልጆቱ ወይ down down ወያኔ ከማለት ወይ down down EPRDF ቢል ይሄ ሁሉ ችግር አይፈጠርም ነበር። By the way ማለት ነው። Misunderstanding ነበር ከኛም side። ስለዚህ because አሁን እኮ አየነው የአብይ army OPDO መስራት የሚችለውን ግፍ ትግራይ ላይ አየን ነው። ኦሮሞ ላይም ደግሞ ባለፈው 3 ዓመት ቢሾፍቱ ላይ ወደ 700 ሰው ነው የሞተው።
ሀጫሉ ከሞተ በኋላ ከዛ በላይ ነው የተገደለው።
ለምንድን ነው ግን ይሄን ያክል ድንጋጤ? Even ታዬ ደንደአ ትላንትና like በኦነግ ስም ሲገሉ ነበረ ምናምን፣ አሁን ግን አንድ ላይ መጡ። በጣም ደንግጠዋል። Prime Media ራሱ documentary ነገር ሰርቷል። By the way ቅድም ሳየው ነበረ። በጣም አስደንግጧቸዋል ይሄ ነገር። Even though predict እያደረጉትን ቢመጡ፣ ከዚህ በፊትም አብሮት ይሰራሉ እያሉ ታፔላ ቢለጥፉ፣ አሁን ግን አብረን እንሰራለን ሲላቸው በጣም አስደነገጣቸው። ለምንድን ነው ያ ድንጋጤ ብለህ ታስባለህ?
ያ ድንጋጤው ለምንድን ነው? መደንገጥ የጀመሩት አሁን አይደለም። ትግራይ ላይ የነበረውን ጦርነት ቶሎ ጨርሰው መጨረስ ስላልቻሉ ነው እዚህ ደረጃ የደረሰው ነገሮች by the way አይደል? I mean ለዛ ነው በጣም ቸኩሏል የትግራይ ጦርነቱን ለመጨረስ፣ because ትግራይ ጦርነቱ በቆየ መጠን ኦሮሞን ዝም ብሎ በዚህ ውሸት ይዞ elite የሚባለውን at least ማለት ነው በዚህ ውሸት ማቆየት አይቻልም። ስለዚህ መደንገጥ ከጀመሩ ቆይቷል። ጦርነቱ ሳይጀመር በፊትም ነው actually by the way የጀመሩት ኦሮሞን ከትግራይ ህዝብ ጋር። I mean በቀለ ገርባን ምን እንዳደረጉት አይተናል። በቀለ ገርባ
በእርግጥ ከመጀመሪያ ቀን ነው የጀመሩት። Remember አብይን assassination ሊደረግብኝ ነው ብሎ ሲያስብ እኮ የወነጀለው ሰው የሆነ የአባኦ የኦላ member እና TPLF ነው assassin ሊያደርገኝ ብሎ ከመጀመሪያው ጀምሮ።
ሃጫሉ ሲገደል አዳነች ወታ ምንድን ነው ያለችው? እርስ በእርስ በትግርኛ ያወራሉ፣ እሱን ሲያወሩት ግን በኦሮምኛ ያወራሉ። Because በቃ ይሄንን ገዳዮቹ ነው እርስ በርስ በትግርኛ ያወራሉ፣ እሱን ሲያወሩ ግን በኦሮምኛ ያወራሉ። እንደዚህ ሁለቱን ህዝብ እርስ በርስ እንዲጠራጠር፣ እርስ በርስ እንዲፈራራ። የትግራይ አሁን ያየነው ጦርነት በአንዱ የተጀመረ አይደለም። ከድሮ ጀምሮ ፕላን አድርጎ አብይ ያሰበውና within 2-3 years መጨረስ አለብኝ ብሎ መጀመሪያ ስልጣን ላይ ሲወጣ አብይ ያለው፣ ብዙ ጊዜ አዲስ አበባ ውስጥ ብዙ ረብሻ ምናምን ሲፈጠር ይሄ ውርውር ተውት ለ2 ዓመት ነው አለ። ከ2 ዓመት በኋላ ነገሮች ይስተካከላሉ አለ። እሱ ያኔ በቃ shuttle around the world በቃ ሁሉም ቦታ እየሄደ መሳሪያ እንትን ይላል፣ የተዘጋጀ ነበር ለዚህ ጦርነት ማለት ነው። Because ጦርነቱም ደግሞ እንዳሰበው ቶሎ ጨርሶ ሰሜን እዝ ላይ ያሉትን መሳሪያዎች እንደቻለው እንዳሰበው ቶሎ አውጥቶ ቢሆን ኖሮ ቶሎ ጨርሶት ማለት ነው እንደዚህ ብለን discuss ማድረግ አንችልም ነበር። ግን ትግራይ prevail ማድረጉ ማለት ነው፣ ትግራይ prevail ማድረጉ እና ያን prevail ማድረጉን chance ኡን የጨመረ ሲያዩት ከነሱ ላይ ደግሞ ፍርሃቱ የጨመረ ነበረ። ግን ከድሮ ጀምሮ የሚፈሩት ነገር ነው። እንዳሁን በግልጽ እንደዚህ ባያወሩትም ማለት ነው። ከድሮ ጀምሮ የትግራይና የኦሮሞ አብሮ መቆም ሲፈሩት የነበረው ነገር ነው። I mean እኛ ራሱ እንግዲህ እኛ አንዳንዴ ከትግራይ ጋር እንቆማለን ብለን አንዳንዴ እንትን ስንል የሚመጣብን ውርጅብኙ አፋችን ለማዘጋት ማለት ነው ብዙ ነበር ከኦፒዲዎች ማለት ነው። እና because እውነቱ ስለሆነ፣ እውነቱ ወደዚህ ስለሆነ ያውቁታል። ግን ያንን እውነት በደንብ ግልጽ ሳይሆኑ ለሁሉም ግልጽ ሆኖ ወደ ላይ ሳይወጣ ጦርነቱን ቶሎ ለመጨረስ ነበረ ያሰቡት ማለት ነው። ጦርነቱን ቶሎ ጨርሰው አብይ ራሱን coronate አድርጎ በቃ leader ሆኛለሁ ብሎ ራሱ እንደሚኒሊክ ማለት ነው። ከዛ ደግሞ ተመልሶ ደግሞ ኦሮሞን ኦሮሚያን መሰባበር ነው፣ ማጥፋት ነው ፕላኑ። እንግዲህ አሁን ዝም ብለው በኋላ next step would have been ኦሮሚያን ከፋፍሎ ማለት ትልቅ region ነው ምናምን ከፋፍሎ እንደ ድሮ ወደ ማድረግ ነበር next የሚሆነው ትግራይ prevail ባታደርግ ኖሮ።
Okay, so ስለ next ኡ ደግሞ አሁን እናወራለን። እና ስለ next ኡ ደግሞ ልጠይቅህ የምፈልገው አንደኛ ነገር ይሄ alliance በመደረጉ ጦርነቱ already አልቋል ብለን እናስባለን አይደለ? Like በቃ አሸንፏል፣ ትግራይ አሸንፏል፣ ኦሮሞም አሸንፏል። ግን next step ለዳያስፖራ፣ from diaspora aspect ለኦሮሞዎቹ ምን ማድረግ አለ ሀሳብህ ነው። የአንድ ግል ኦሮሞ ሀሳብ ነው የምትሰጠው። እንደዚሁም ደግሞ ወደፊት ከአሁን በኋላ እንግዲህ በጣም ብዙ ነገሮች ሊሆኑ ይችላሉ። ምንድን ነው የምታስበው የሚሆነው ነገር? በዚህ ውስጥስ እንደ ኦሮሞ እንዴት ነው ማለፍ ያለብን?
I mean ዲያስፖራ ውስጥ ያለው ኦሮሞ አሁን እዚህ ላይ ብዙም impact የሚኖረን አይመስለኝም ከአሁን በኋላ ብዙም።
ምን ማለት ነው?
ማለት ያው ኢትዮጵያ ውስጥ ያሉ ኦሮሞዎች በቃ አሁን ኢትዮጵያ ውስጥ I'm sure ህዝቡ በፍርሃት ምናምን ቢኖርም ማለት ነው በብዙ ነገር፣ አሁን ግን ትንሽ ጊዜው ነው። ውጭ ሀገር ያሉት ኦሮሞዎች፣ of course ውጭ ሀገር ያሉት ኦሮሞዎች ከበፊቱ ካለፈው በተሻለ መጠን ከትግራይ ህዝብ ጋር ብቻም ሳይሆን ከአገውም ጋር፣ ከቅማንትም ጋር፣ ከሲዳማም ጋር ያለውን ነገር ቅድም እንዳልነው center of gravity ውን ከአራት ኪሎ አውጥቶ ወደ ህዝብ፣ ወደ ብሔር ብሔረሰብ ወደሚባለው ወደዚህ ወደ ህዝቡ ወደ ማምጣት ላይ መስራት አለባቸው። ያ ደግሞ ህዝብ ለህዝብ አንዳንዴ signal እንሰጥ ይሆናል ኢትዮጵያ ውስጥ ላሉት ሰዎች ማለት ነው። ከዚህ የሆነ የምናደርገው ነገር signal እንሰጣለን። ያን ደግሞ አሁን ለምሳሌ እኛ ራሱ እንግዲህ ሁላችንም አሁን ማወቅ ያለብን ጃልመሮ ካደረገው signal አግኝተናል። ጃልመሮ ያደረገው እሱ ጃልመሮ ራሱ ራስ ነው አለ፣ ለእኛ ራስ ነው፣ ትልቅ ዋና መሪያችን ነው። እሱም ደግሞ ግንኙነት የፈጠረው ሄዶ ከራስ ከትግራይ ራስ ጋር ነው፣ ከ TDF ጋር ነው። ግን ከዛ በታች ብዙ መዋቅሮች አሉ፣ ሚዲያዎች አሉ፣ አክቲቪስቶች እንግዲህ አሉ፣ organization ኦች አሉ፣ እንደዚህ rally ዎች አሉ፣ communities። አሁን ዲሲ ውስጥ ለምሳሌ የኦሮሞ community አለ፣ የትግራይ community እንደዚህ ይኖራል። እንደዚህ መካከል ያሉትን ነገሮች መዋቅሮች እርስ በእርስ relationship መፍጠር ላይ ሁሉም መስራት አለበት። ካሁን በኋላ I don't think ለምሳሌ የኦሮሞ ለብቻው ሰላማዊ ሰልፍ ለምሳሌ ወይ የትግራይ እንደዚህ ለብቻው፣ አብሮ ሁሉም የሚታይበት because center of gravity ውን ከአራት ኪሎ አውጥተን ወደኛ ማምጣት አለብን። ያንን we have to show them to people ማለት ነው። We have to show that to people because ያ እንደ signal ተወስዶ ኢትዮጵያ የሚያመጣው ለውጥ ይኖራል ለህዝቡ ጭንቅላት ማለት ነው። በቃ።
እዚህ ጋር እንደምጠይቀው ነገር አለ፣ ይቅርታ። ብዙ ጊዜ እንግዲህ አሁን የኦሮሞ ሚዲያ አለ፣ okay፣ ዳያስፖራዎች አሁን የምትለው ገብቶኛል። Like አብረን መስራት አለብን አልክ። Okay, that's good። ከዛ ሚዲያዎች ጋር ትንሽ ነገር አድርገሃል እና የኦሮሞ ሚዲያ እና ለምሳሌ TMHን ስታነጻጽረው ለምሳሌ TMH more like ስራ ላይ ነው፣ action ላይ ነው። I think it's more action oriented ብዬ አስባለሁ። የኛ ደግሞ I think ልክ እንደ ከ3 ዓመት በፊቱ ትንታኔ ላይ ነን መሰለኝ። ፖለቲካውን እየተነተን ነው still። እሱን how can we diverse that back and put it into like action oriented media in that term, even supporting እነዚህ ወቦን፣ ጃልመሮን like action oriented በሆነ መንገድ እንዴት ነው መርዳት የምንችለው? ገባህ አባባሌ?
I think አሁን ለምሳሌ ጃልመሮ አሁን እንግዲህ በጣም ትልቅ ነገር ነው ያደረገው this time ሲወጣ። I think አንደኛው ነገር ኦሮሞ ሚዲያዎች ትንሽ የተወሰኑ አሉ፣ ግን more በአንድ vision እየተንቀሳቀሱ አልነበርም። የተለያዩ ሚዲያዎች የተለያዩ ነገር ላይ ነው focus ያደረጉት። አሁን ግን አንደኛ የኦሮሞ አብዛኞቹ መሪዎች በአብይ እንግዲህ ግቡ ብሏቸው ሄደው እዛ ታስረው ቀርተዋል። ስለዚህ ኦሮሞ kind of leaderless ሆኖ ነበር ማለት ነው አይደል? አብዛኛው ሰው ጃዋር ነበር የሚያየው። በተለይ እሱ ከታሰረ በኋላ እና በቀለ ገርባ ከታሰሩ በኋላ little bit ሁሉም እዛ ዚል ነበረ። ብዙ ስራ የሚሰሩ አሉ፣ እንደነ ጸጋዬ አራርሳ፣ እንደነ ሕዝቅኤል፣ እንደነ ኢታና አይነት፣ ግን እንደ leader እዛ ደረጃ ያን አይነት ክብር ነገር ላይ እንደነ ጃዋር አይነት ነበረ አይነት ነገር ላይ ለመድረስ እና ሚዲያዎቹም ደግሞ እንደ leader የሚያዩዋቸው ነገሮች ከተለያየ direction ነበረ። አንዱ more አንድ ነገር ላይ ይሰራል፣ አንዱ ሌላ ነገር ላይ ይሰራል። Common theme አልነበረም። አሁን ግን maybe አሁን ጃልመሮ በዚህ ንግግር በዚህ ባደረገው አሁን ባደረገው ነገር ማለት ነው፣ አሁን ባደረገው ነገር በተለይ በዚህ critical time ላይ ያደረገው ውሳኔ እና ለኦሮሞም የተናገረው ማለት ነው። እንግዲህ አፋን ኦሮሞ ቢቢሲ ላይ ያደረገውን መስማት ትችላላችሁ። ከ TDF ጋር ለመስራት ወስኛለሁ በቃ ብሏል።
በደንብ አጥንተንበት አስበንበት ያደረግነው ነገር ነው ብሏል። እና ራሱን ደግሞ ካወራሩ ስታዩ ራሱን እንደ ኦሮሞ መሪ፣ እንደ direction ሰጪ አድርጎ ነው እያወራ ያለው። አሁን ለምሳሌ TDF ላይ ስናይ ጌታቸው ረዳ አለ፣ እነ ጻድቃን አሉ፣ እነ እኔም ማን ነበር፣ ገብረ እንትናል፣ እንደገና ፕሬዚደንቱ ደብረ ጽዮን አለ። የተለያየ level አላቸው። አሁን ጌታቸው ረዳ ወጥቶ አሁን ጌታቸው ረዳ more የ publicity ውን ይይዛል። ግን አሁን እንትና ወጥቶ ጃልመሮ ወጥቶ ሲያወራ ሁለቱንም ነው የሆነው፣ ጻድቃንንም ነው የሆነው፣ ጌታቸው ረዳንም ነው የሆነው። ስለዚህ በቃ አሁን ትልቅ መሪ አግኝተናል ማለት ነው ኦሮሞ። ስለዚህ ሁሉም ሚዲያዎች የእሱን direction እየተከተሉ፣ የእሱን theme እየተከተሉ አብረው wavelength ኣቸውን ጠብቀው ቢሄዱ እና አሁን በጣም critical time ስለሆነ ማለት ነው የተለያየ direction ላይ ተበትነን የተለያየ direction እያወራን leaderless እንደ መሰል ነው ማለት ነው። እንግዲህ እኔ ኦሮሞ leaderless ነው ማለት አልችልም። ሰው እንትን ሊለኝ ይችላል። ግን ትንሽ ነገሮቻችን መሪዎቻችን ስለተያዙ leader ኦች ስለሌልነበረን አይደለም። አብይ ሁሉን ነገር ሰብስቦ እነ ዳውድ ኢብሳን በስልክም እንዳያወሩ አድርጎ፣ ዋና ዋና መሪዎቻችን አስሮ፣ እነ ዳዊት አብደታን አስሮ፣ በብዙ በቃ በጣም genius የሆኑ ልጆቻችንን ሁሉ አስሮ አስሮ ያልቻለውን ደግሞ ገድሎ ትንሽ ብትን አድርጎን ነበር። አሁን ትልቅ ጊዜ ነው ለእኛ። አሁን መሪ አግኝተናል። በቃ እነሱ የታሰሩብን ደግሞ ነፃ የሚያወጣልን ማለት ነው። ስለዚህ ትልቅ መሪ አግኝተናል። የእሱን theme ከእሱ በምንቀበለው theme ቢሄዱ ሚዲያዎቻችን theme ኡን ያን ቢጠብቁ አንድነቱንም ያመጣሉ በሚዲያዎቹ መካከልም። ከዛም ደግሞ ቅድም እንዳልነው ማለት ነው ጃልመሮና ወቦና TDF አብረን እንሰራለን ብለው ሲወስኑ ሌሎቹም ከስር ያሉትም ደግሞ አብረው መስራት መጀመር አለ መናበብ አለባቸው። አሁን TDF እና ለምሳሌ TMH እና OMN መናበብ አለባቸው።
OMN፣ እሺ።
OMN፣ ኬሎ።
ኬሎ በኬሎ KMN እንደዛ። አሁን ሸቦ ሚዲያ መጥቷል። I'm not sure about OMN፣ ዝም ብለህ ነው mention ያደረገው ግን
Okay፣ መስተካከል አለባቸው። Definitely disappoint የሚያደርግ ነገሮች አድርገዋል። እኛም እንደ ኦሮሞ ደግሞ ወቅሰናቸዋል። ስለዚህ መስተካከል አለ። አሁን በቃ መሪያችሁን ጃልመሮ አድርጉና ከእሱ መመሪያ የተቀበላችሁ ማንጸባረቅ ነው። ሌላም ኦሮሞ
It's okay። ሌላ ኦሮሞ ሌላ ሚዲያ መስራት ይችላል። OMN ንም የሰራው ኦሮሞ ነው። It's okay። ግን ቅድም አቋረጥኩ፣ ወደ future ኡን እያወራን ነበረ እና so አጠር አድርገህ ሰውን እንዳንይዝ ስለ future ኡ እያወራህ ነበር።
ዋና future ኡ ላይ በጣም right now critical time በጣም future ኡ ላይ በጣም መሰራት ያለበት Finfinneans የምላቸው ወይ ደግሞ ፊንፊኔ ውስጥ የሚኖሩ ኦሮሞዎች ላይ ነው። ዋናው ቁልፉ ወደዛ እየሄደ ነው አሁን። So because አብይ 4 ኪሎ ውስጥ ቁጭ ብሎ ጦር እየላከ ሰው ዝም ብሎ እንደ ማሽን ውስጥ meat grinder የሚመስል ነገር ውስጥ እየከተተ ከሚያስጨርስ አቁም ልትሉት ይገባል። አብይን በቃ ሂድ ወይ ጥፋ ወይ ደግሞ ለፍርድ አቅርቡት። Because ተወደደም አንድ ነገር አለ። እኔ አሁን በጣም ሳይ አዲስ አበባ ውስጥ የሚኖሩ ሰዎች ሳይ ከሚያወሩት ማለት ነው ከሰው ጋር interact ስናደርግ
የአዲስ አበባ ኦሮሞዎችን ነው? የአዲስ
አዲስ አበባ ውስጥ የሚኖሩ እና ኦሮሞዎችም እና okay ደግሞ maybe አማሮችም አዲስ አበባ ውስጥ የሚኖሩ elite ልበላቸው።
Elite ኦቹን።
Okay፣ አሁን የአማራ elite እና የኦሮሞ elite ሁለቱ የተለያየ ነገር ነው የሚያመጡት። Because አሁን ሁለቱም ፈርተዋል። እንግዲህ ጦርነቱ ወደ አዲስ አበባ ድሮ 11 AM ላይ የሆነ ማክሰኞ ወጥተው ማለት ነው surgery የሚያደርጉ ሰዎች ራሳቸው ወጥተው እጃቸውን እንደዚህ አድርገው እንደዚህ ደረታቸው ላይ አድርገው እጃቸውን ጦርነት ያወጁ ናቸው ትግራይ ላይ አብዛኞቹ። በጣም የሚያሳዝን የሚያሳዝን ሂትለር ጦርነት ሲያውጅ ህዝቡን ዋጥቶ እንደዛ እንዳስደረገው ጦርነት ሰው ላይ ለማወጅ የአንድ ሰዓት ያደረገ ሰዎች ናቸው። በጣም ያሳዝናል። በጣም እንዴት ነው በዚህ ዘመን ጦርነት ሲታወጅ አንድ ከተማ ጸጥ የሚለው? ጸጥ ብሎ ጦርነት ህዝብ እንደዛ ህዝብ ላይ ሲታወጅ፣ የትግራይ ህዝብ ላይ ማለት ነው። ስለዚህ አሁን አብዛኞቻችሁ actually anyways እንደዛ ደረሳችሁ እንደዛ ያደረጋችሁ ለፍርድ ብትቀርቡ ደስ ይለኛል። ግን እስር ቤትም አይበቃም ለሁላችሁም። መደረግ ያለበት ግን ማለት ነው አንድ ነገር እኔ አሁን ያልኩት sensitive ሊሆን ይችላል አንዳንድ ሰዎች ምለው ማለት ነው። አዲስ አበባ ውስጥ ያሉ የአማራ elite አብዛኛው ሰው ጦርነት ሲደግፍ የነበረበት ምክንያት ምንድን ነው? በቃ በ EPRDF ዘመን የነበረን ኢትዮጵያ ላይ የነበረን cultural እና ይሄ ይሄ control የምናደርግ culturally እና ኢትዮጵያን ሁሉ እንደኛ የሚመስለን ስሜት ጠፋብን ነው። ከአዲስ አበባ ወጣ ካልን እና ድሬዳዋ ከሄድን maybe ወይ ደግሞ ከአዲስ አበባ ወጣ ብለን አዳማ ከሄድን ተቸገርን፣ ለመስራትን ለመማርም ተቸገርን። እንደዚህ ወይ ደግሞ ሄደን ሻይ ለመጠጣት ወይ ለመዝናናት ስንሄድ አልተመቸንም ነው። ድሮ ሁሉም ቦታ እኛን ይመስል ነበር፣ አሁን አልመስላለ እና ይሄ ደግሞ የባሱ አከፋፈለን፣ የባሱ አጣላን የሚል ነው። እንደገና ደግሞ at same time ደግሞ ወልቃይት ተወሰደብን የሚለው ነገር ነው። አንደኛው ወልቃይት ተወሰደብን፣ እንደዚህ ራያ ተወሰደብን የሚለው ነበር አጀንዳቸው። ጦርነት ያወጁት በዛ ነው። አዲስ አበባ ውስጥ ያሉ ኦሮሞዎች ደግሞ elite ኡ ጦርነቱን የደገፈበት ምክንያት ሁሉም ማለት አይደለም። By the way እንደዚህ ስል የደገፉበት ምክንያት በ EPRDF ጊዜ በትግራይ ወያኔዎች ሀብታችን ተዘርፏል አይደለም፣ by the way ከኛ በላይ ፎቅ ሰርተዋል እንደዚህ የሚል ነው። ሀብት አካብተዋል የሚል ነው። ሁለተኛው ደግሞ ጦርነት ያወጀበት ያ ነው ሳየው ማለት ነው። እኔ ዛሬ 7 ዓመት አካባቢ ኢትዮጵያ ሄጄ ነበረ by the way። እንግዲህ ያኔ ከ master plan ኡ ከዛ ከእንትኑ በፊት ነው፣ ከኦሮሞ protest በፊት ማለት ነው። 7 ዓመት በፊት ኦሮሞ protest በጣም ከመጀመሩ በፊት ያኔ ሲሄድ ብዙ ቦታ አዲስ አበባ ፊንፊኔ ዙሪያ አካባቢ ሳይ ብዙ መሬት እንዳውም እንትን ሲል የነበረው OPDO ዎች ነበሩ። By the way እኔ ያስተዋልኩት ያ ነው። መሬት በተለይ ገበሬ እየወሰዱ እንትን ሲሉ የነበሩት አብዛኞቹ OPDO ዎች ነበሩ ያስተዋልኩት። አብዛኛው ብዙ ኦሮሞ elite ሀብታም ሆኗል አዲስ አበባ ውስጥ ያን ያየሁት። ብዙ ትግራይ elite ም ሀብታም ሆኗል። ብዙ አማራ elite ም ሀብታም ሆኗል ያኔ። ስለዚህ እኔ ትግራይ ለብቻው መጥቶ የትግራዮች ለብቻ መጥቶ የዘረፉት ነገር አላስተዋልኩም። የአዲስ አበባ ህዝብ anyways in general ኦሮሞ ሆነ ትግራይ ሆነ አማራም ሆነ ከክፍለ ሀገሩ ህዝብ መዝብሮ የክፍለ ሀገሩን እያደህየ ራሱን ሀብታም አድርጎ የሚያኖር ሰው ነው፣ አካባቢ ያሉትን ሰዎች ማለት ነው። አብዛኛው ጊዜ ኦሮሞ ነው፣ ኦሮሚያ ነው የሚከበው። ስለዚህ ለዚህ ጥያቄ የሚሆነው የትግራይ ልጆች አዲስ አበባ ውስጥ የነበሩ ብቻ አልነበሩም። ያ ነው። ግን
ስለ ወደፊቱ አሁን
ግን አሁን ያኔ አዲስ አበባ የተሳሳቱት ማለት ነው። አንድ ነገር አለ። ለምሳሌ ኢኮኖሚስት እንኳን አይደለሁም፣ ግን እንትኑን ይሄ በኢኮኖሚክስ ምን ይባላል? You can make the pizza bigger ይባላል። ለምሳሌ slice፣ ለምሳሌ አንድ ፒዛ ቢኖር እኔ ያንን ፒዛ አንድ ሰው አንድ ፒዛ ቢኖረው ያንን ፒዛ ቆራርጬ distribute ባረገው ማለት ነው። ከዛ ወስጄ አሁን ለምሳሌ እነዚህ ሰዎች ሀብታም ሆነ ብሎ የእነሱን ፎቅ ወስጄ ሀብታም መሆን ኢኮኖሚ አያሳድግም በዓለም። ግን ምንድነው ፒዛውን አብረን ከሰራን ፒዛውን ማስተለቅ እንችላለን። ሰላም ሲኖር አብረን ስንሰራ ማለት ነው። ኢትዮጵያ ኢኮኖሚ በጣም ትንሽ ነው። የዛሬ 3 ዓመት አሁን እንኳን ወድቋል። More በጣም ትንሽ ነው ከዓለም ሲነጻጸር ማለት ነው። በጣም ትንሽ ነው። ስለዚህ ያን በዛች ኢኮኖሚ ትንሽ የኢኮኖሚ ላይ መጣላት ማለት ነው አይጠቅምም ለወደፊቱ actually ማለት ነው። Maybe እንግዲህ አሁን በ3 ዓመት ውስጥ እንዳሁን አይታችሁታል። አሁን ያደረጋችሁት ማለት ነው። እነሱ ዘርፈዋል ከእነሱ እንወስዳለን ብላችሁ የዘረፋችሁት ምንም እንዳልጠቀማ እንዲያውም ይኸው ዶላር ራሱ ስንት ብር ሆነ አሁን ኢኮኖሚ እንዴት ሽንኩርት ስንት ብር ገባ፣ ዘይት ስንት ብር ገባ። ስለዚህ በዚህ መልክ ኢኮኖሚ አያድግም በመዝረፍ ማለት ነው። ታይቷል እኮ ይሄ ነገር በዓለም ውስጥ ታይቷል፣ በሁሉም ማለት ነው። እና ኩባ ውስጥም ታይቷል። ለምሳሌ ቬኔዙዌላ አሁን ለማኞች ሆኗል ብዙ ሀገር። እንግዲህ ቬኔዙዌላን ሻቬዝ ነው እንደዚህ ያደረጋት። ያኔ ሲመጣ በቃ ወስዶ oil ኣቸውን በቃ እንደዚህ ሰዎች ሀብታም ሆኗል ምናምን ብሎ ወሰደ፣ አከፋፈለ። አሁን የባሰው ሀገሩ ድሃ ሆኖ actually ከሲሪያ እኩል refugee ነው ያላት ወደ ሌላ ሀገር የሚሮጡ በኢኮኖሚ ምክንያት ማለት ነው። ቬኔዙዌላ ከሲሪያ በላይ ነው። ስለዚህ በዚህ መልክ አይደለም ኢኮኖሚ የምታበረክቱት። እንዳውም የአዲስ አበባ ህዝብ ቁጭ ብሎ ማሰብ ያለበት አካባቢ ፊንፊኔ ዙሪያ ያሉትን ኦሮሞዎች ሳልበድል ከነሱ ብቻ የጠቀምኩኝ እነሱን ሳልጠቅም እንዴት ነው የምኖረው የሚለው ነገር ላይ ነው ማሰብ ያለበት እንጂ basically ከዛ ደግሞ አብራችሁ ብትሰሩና አብራችሁ ብትኖሩ ነገሮች ማሳደግ ይቻላል። ስለዚህ በጣም ወደፊት ላልሽው ይሄ ነው። በዚህ አሁን TDF ወቦ እየመጣ ነው ፊንፊኔ። እናንተ መንገዱን አዘጋጁላቸው ይግቡ። ድሮ ስትሉ የነበሩትን ማለት ነው። ለምሳሌ ከአማሮቹ side ከሆነ ይሄ አንድነትን አጠፋብን የወያኔ ዘመን ምናምን የምትሉት አሁን የእናንተ ያመጣችሁ ጦርነት የባሰው ኢትዮጵያን አፈረካክሳል። ድሮም ስንል የዛሬ 3 ዓመት ነበር ስንል የነበረው ፌዴራሊዝም ወይ disintegration ነው፣ ይሄ ነገር አትንኩ፣ ፌዴራሊዝም or disintegration ነው ብለናል። አሁን ወደ disintegration እናንተ ከፌዴራሊዝም ወደ ኋላ ለመውሰድ ስትሞክሩ ማለት ነው። እዚያም ወደ disintegration ሄደ ሞከራችሁት፣ ስንት ሰው ጠፋ። ስለዚህ ተው፣ ይሄን ሀሳብ ተው፣ በቃ ተሸንፋችሁ፣ ይሄ ideology ው ራሱ ተሸንፏል። ስለዚህ የተሸነፈ ideology ላይ እንትን አትበሉ፣ አትቀጥሉ። ሌላኛው ደግሞ ለኦሮሞ እንትን የምለው ህዝቤ የምለው አዲስ አበባ ውስጥ ላላችሁ በቃ እንግዲህ ጃልመሮ ራሱ ከ TDF ጋር ሰራለሁ ካለ እናንተም ደግሞ TDF ን ልክ ኢየሱስ እንደተቀበሉት ማለት ነው እንትን ይዘው ሆሳና ሲገባ እውነት እንደዛ ነው መቀበል ያለባቸው። Because ኢየሱስን፣ ኦሮሞዎችን ያ መቀበል ያለ TDF ን መቀበል ያለ because ወቦን because በ3 ዓመት አይታችሁታል የኑሮውን ውድነት ራሱ ሌላው ቢቀር ማለት ነው።
ማንን ነው ያልከው? TDF እና ወቦን።
እንግዲህ እስካሁን ጦርነቱ እንደ ሌላ ቦታ ሰው ብዙም እንግዲህ የተሰደደ ራሱ ከሌላ region ኦች የተሰደደው እናንተ የመጣው አብይ በሚፈጥረው ችግር ማለት ነው። ስለዚህ ይህን አብይ አደብ አስገዙት። ስለዚህ አሁን ያለው ወደፊት ያልኩት basically ያ ነው። በጣም መስራት ያለበት ሚዲያዎቻችን በተለይ ቅድም እንዳልሽው በጣም መስራት ያለበት ፊንፊኔ ላይ ያሉ የኦሮሞ ሚዲያዎች መስራት ያለባቸው ፊንፊኔ ላይ ያሉ ኦሮሞዎች ላይ ነው። የአማራ elite ኡ ከባድ ነው እንግዲህ already እሱ ላይ መስራት ከባድ ነው። ድሮ ሞክረ ነው ሞክረ ነው አልሆነም። ግን እነሱም ደግሞ በቃ ሞከራችሁታል፣ ፌዴራሊዝሙ or disintegration ስንል አይሆንም ብላችሁ ጦርነቱን ሞከራችሁታል፣ አይታችሁታል፣ እንደማያዋጣ አይታችሁታል። ደም መፍሰስ ደም መፍሰስ ደም መፍሰስ ነው የሆነው። ከአሁን በኋላ there is no reason፣ ይቁም በቃ። ተሞክሮ ካልተሳካ እኮ ይቆማል አንድ ነገር እንጂ ዝም ብሎ አይሞከርም። ዝም ብሎ አይሞከርም። በቃ ስለዚህ አቁሙና አብይን ወይ ጠፍራችሁ እስር ቤት ክተቱት፣ እነ ጃልመሮ መጥተው ICC እስከሚከቱት ማለት ነው። እኔ በጣም ደስ ያለኝ by the way ሱዳን አልበሽር ወደ ICC እንደሚቀርብ የተወራ ነው። Because ሳማንታ የሄደች ጊዜ ሱዳን ICC ፈርማለች። ኢትዮጵያም እንግዲህ እግዚአብሔር ካለ አብይን እዛ እናየዋለን ማለት ነው።
አንድ ጥያቄ ተነስቶ ነበር ስለ ICC። ቅድም የጠየቅኩ ጥያቄ የመጨረሻ ነበር ብዬ ነበር፣ ግን ይሄን ነገር ልጠይቅ ፈልጌ ነበር። So አብይ በጣም በጣም ብዙ ትልቅ እልቂት ነው ያመጣው በትግራይ ህዝብ ላይ፣ እንደገናም ኦሮሞ ህዝብ ላይ፣ ቅማንት፣ በአጠቃላይ የኢትዮጵያ ህዝብ ላይ። ግን ትልቁ እልቂት የትግራይ ህዝብ ላይ ነው እውነቱን እንናገር ከተባለ። እና justice ማለት ለትግራይ ህዝብ እንኳን መናገር አንችልም፣ ግን justice ማለት አብይንና የእሱን team ICC ላይ ማቅረብ does that really bring justice? Like አንድ ሰው ይሄን ሁሉ እልቂት ካመጣ፣ አልበሽርን አሁን ብለሃል እንግዲህ አልበሽር ራሱ በጣም ብዙ ሰው የገደለ ነው እና እሱ ማቅረቡ ራሱ is that justice or secession is justice? Like በቃ ከዚህ empire ላይ ያለው ማለቱ ነው justice? Like ጥቅም ይኖረዋል ISIS ን ፊት ለፊት ማቅረብ፣ ግን ስለ ወደፊቱ ስታስብ what is justice?
Yeah, I mean አንድ ሰው አሁን justice at end of the day እንደ አብይ ላሉ አይነት ሰዎች እግዚአብሔር ፊት ነው እንጂ ህፃን ልጆችን rape ያስደረገ ሰው እንግዲህ አምነስቲ ኢንተርናሽናል ሪፖርትም ካነበባችሁት በጣም ነው የሚሰቀጠው። እንደዚህ አሁን ሊያደረገ ሰው thousands of people ላይ ማለት ነው። አንድ ሰው ላይ ራሱ ያደረገ ሰው ትልቅ ቅጣት ነው የሚያስፈልገው። Thousands ላይ ያደረገው ግን በምን ነው የሚቀጣው? ስለዚህ እንደ አብይ አይነት ሰው ለዓለምም ታሪክ እንዲሆን ነው እንጂ real justice ማ ያው ወቦ እና TDF ይዘውት ምን እንዳደረጉ ራሱ ባንሰማ ነው። የሆነ በቃ የፈለጉትን ነገር አድርገው ባይነግሩን ይሻለኛል። ግን
Is that really justice then? It's not
justice justice ለእሱ በዚህ መልክ
Like by some አንድ ሰው like I think ይሄን cycle of violence ን የሚያቆመው ነገር somehow ልጆቻቸው rape የተደረገባቸው፣ ልጆቻቸው የሞተባቸው ወይም እኛ አባት ከዛ ተራራ ላይ የተተኮሰባቸው፣ በህይወት ጋቢያቸውን አድርገው የተተኮሰባቸው አውቀው የሆነ ለነሱ ወላ family አውቀው justice served መባል አለበት እንጂ ሳታውቀው የሆነ ነገር ከሆነ you still feel there is no justice, like there is that vacuum like in your heart.
Yeah, ግን በምን አሁን ለምሳሌ basically አሁን ለምሳሌ አንዴ እንደዛ ለደረሰባቸው ሰዎች ማለት ነው አብይ የፈለገው ነገር ቢሆን በቂ ምንም እግዚአብሔር ፊት ነው
በቂ አይደለም። I know በቂ አይደለም። ለዛ ነው እኮ እንደዛ ያልኩ። ለዛ እኮ ነው ያን ሁሉ ህዝብ ከጨረሰ በኋላ at the end of the day goal ኡ አልበሽርንም ሆነ አብይን ICC ፊት ማቅረብ justice really does that
እኔ እኮ ICC ፊት ያቅርብ ሲባል justice ነው አላልኩም። ያኮ ላደረገው ነገር justice ነው። በቃ በዛ መልክ አይደለም፣ እንደ መቋጫ አይደለም የጦርነቱ እሱ ICC መቅረብ በዛ መልክ አይደለም።
Okay, እንደዛ ከሆነ
እሱ ብቻ እኮም ደግሞ አይደለም። እነ ብርሃኑ ጁላም ብዙ systematically ራሱ እነ ታማኝ በየነም ከላይ እስከታች ያለው ብዙ መዋቅር change ኦች ራሱ መኖር አለበት።
ከላይ እስከታች ብዙ ነው። Exactly። እና justice የሚባለው እንግዲህ ነው ያልኩህ እኮ። ስለዚህ የተነሳ justice የሚባለው in this case ይሄ ነገር በትግራይም ሆነ በኦሮሞ ህዝብ ላይ፣ አሁን በትግራይ ላይ የተደረገው ጦርነት ይሄ ሶስተኛ ጦርነት ነው መሰለኝ አይደለ? ከምኒልክ ኃይለስላሴ አሁን የተደረገ ጦርነት ነው እና ከዚህ empire መለየቱ ነው justice። እኔ I mean እኔ ደግፋለሁ independency፣ maybe ለዛ ይሆናል እኔ እንደዛ ማስበው። Justice ስንል what is justice? ግን ተለይቶም South Sudan እና ኤርትራም አይተናል እንግዲህ እንትን አላለም እና something that like I keep
አሁን ትግራይ ለምሳሌ ኦሮሚያን ብትሆን ማለት ነው ከኢትዮጵያ እንትን ስንል necessarily አብይ ባደረገው ምክንያት አይደለም necessarily ማለት ነው፣ የህዝቡ ፍላጎት ስለሆነ ነው እንጂ።
አብይ ያደረገው ግን
Push out ተደርገን አይደለም መውጣት ያለብን።
Push out ተደርገን አይደለም ግን
እኛ push out ግን ከ justice ጋር ብዙም አላገናኘውም ያን part። ያኛው of course አሁን politically ቁጭ ብለው የሚያወሩት ነገር ነው። Most probably referendum hopefully ይኖራል፣ ይፈጠራል ለኦሮሚያም ለትግራይም። አሁን ያ part ከ justice ጋር ይሄ 91 ላይ መሆን የነበረበት ነገር ነው። የዛሬ 3 ዓመት መሆን የነበረበት ነገር ነው። ስለዚህ አሁን ከሆነው ጋር፣ አሁን አብይ ካደረገው ጋር እንደ justice ሆኖ አይደለም መሆን ያለበት ነው የምለው እንጂ አሁን that for me ያን እንደ justice አላየውም። Basically because ያ መሆን ያለበት ነገር ነው። ሪፈረንደም መሆን ያለበት ነገር ነው በቃ ካሁን በኋላ። ግን ያ ጦርነቱ ሳይኖር ቢኖር ጥሩ ነበረ። ለምሳሌ አብይ ይህን ራሱ ጦርነት ሳይጀምር ትግራይን በቃ ላጠፋችሁ ነው፣ ላጠፋችሁ ልሞክር ነው፣ ከዚህ ሁሉ ወይ እኔም ላጠፋችሁ ደግሞ የምፈልግበት ምክንያት maybe ከእናንተ ጋር መኖር ስለማልፈልግ ነው፣ ወይ ላያችሁም ስለምጸየፋችሁ ነው። ስለዚህ ሪፈረንደም ሂዱና ተለያዩ ማለት ይችል ነበር ከፈለገ ማለት ነው። በዚህ መልክ አይደለም መሆን ያለበት ነው አባባሌ እንጂ አብይ ላደረገው ግፍ justice ኡ ሂትለር ላደረገው justice ኡ ምንድን ነው? አንዳንዴ አንዳንድ ነገሮች ICC